Mute ነው አባታችን።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን
አግዓዞ ለአዳም እምይእዜሰ ፍሥሐ ወሰላም።
ሰላም ኮነ አሜን። በታላቅ ኃይልና ስልጣን ሞትን ድል አድርጎ የተነሳ፣ ጠላታችንን ሰይጣንን ያሰረልን፣ አባታችንን አዳምን እኛን ሁላችንንም ከእሱ ጋር ነፃ ያወጣን፣ በትንሣኤው እርቅን፣ ሰላምን፣ አንድነትን ያደረገልን አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ለእርሱ ይሁን። እንኳን ለብርሃነ ዕርገቱ በሰላም አደረሳችሁ። ከድንግል ማርያም ከእናታችን ከእመቤታችን የነሳውን ባህሪያችንን ከሰማየ ሰማያት በላይ ከፍ ከፍ ላደረገበት፣ ከመላእክትም በላይ ከፍ ከፍ ላደረገበት፣ በአባቱ ዕሪና በዘባነ ኪሩብ ባህሪያችንን ላሳረገበት ለዚህ ለታላቅ በዓል እንኳን በሰላም አደረሳችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዕርገቱ ዕርገታችንን፣ በትንሣኤው ትንሣኤያችንን እንዳረጋገጠልን በዕርገቱም ዕርገታችንን አረጋግጦልናል። ከዚህኛው ዓለም ወደዛኛው ዓለም የምንሻገር መሆናችንም እሱም በራእየ ዮሐንስ ላይ በቃሉ እንደነገረን፣ እኔ ድል እንደነሳው ከአባቴም ጋራ በዙፋኑ ላይ እንደተቀመጥኩ ድል ለሚነሳው ከእኔ ጋራ ይሆን ዘንድ እድል እሰጠዋለሁ ብሏልና ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ያደረገው ለእኛም ነው። ዕርገቱ ለእኛ ዕርገት ነውና ከበዓሉ ረድኤት በረከት ያሳትፈን። እንግዲህ እኛም ጌታችን መድኃኒታችን ኢየሱስ ክርስቶስ ባለበት በዛ በዘላለም ክብር ለመኖር የታደልን የተመረጥን ያድርገን። ቅድም እንደተነገረ ያው ተከታታይ ትምህርት ቅዳሴውን ትምህርት ባለፈው ጊዜ ጨርሰናል። እንግዲህ ከዚህ በፊት እንግዲህ ቆይቷል። ያው የቅዳሴው ትምህርት ትንሽ ረዘም ያለ ጊዜ ስለወሰደብን ተከታታይ ትምህርት ስለነበረ የተነሱትን ርዕሶች ግን አልረሳናቸውም። ስለዚህ ከዛው ካሉት ርዕሶች ውስጥ ቀጣዩን ርዕስ መርጠን ደግሞ እግዚአብሔር እንደፈቀደልን በቀጣይ ጊዜ እንማማራለን። የምታስታውሱ ከሆነ እንግዲህ ባለፈው ጊዜ መጠይቅ ዞሮ ከእናንተ የተሰበሰቡ ጥያቄዎች ናቸው እነዚህ፣ ወይም የተጠቆሙ ርዕሶች ናቸው። በክፍል በክፍል አድርገናቸው ነበረ። ባለፈው ቢያንስ አምስት ምድብ አውጥተንላቸው ነበረ። እንግዲህ የጸሎት ትርጓሜያትን፣ ቅዳሴና መዝሙረ ዳዊትን የተመለከተው ከመዝሙረ ዳዊት የተወሰነውን በተለይ ያው ሰባቱን የንስሐ መዝሙራት ባለፈው ጊዜ ተመልክተን ነበር። የቅዳሴውን ደግሞ አሁን ጨርሰናል። መንፈሳዊ ሕይወት ወይም ክርስቲያናዊ ሕይወትን የተመለከቱትንም ጥያቄዎች፣ መንፈሳዊ ሕይወታችንን ከዓለማዊ ሕይወታችን ጋር እንዴት ማስማማት እንችላለን፣ ስለ ተዘክሮተ እግዚአብሔር፣ እነዚህን የመሳሰሉ ጥያቄዎችን በዛው ምድብ ውስጥ አካተን እሱንም ተመልክተናል። እንግዲህ የቀሩን ሌሎች ሶስት ርዕሰ ጉዳዮች አሉ፣ ወይም ትልልቅ ርዕሶች። በእነዚህ ውስጥ ያው ብዙ ተመሳሳይ ጥያቄዎች አሉ። በምድብ በምድብ አድርገናቸው ነው ወደ አምስት ያመጣነው፣ ብዙ ጥያቄዎች ስለነበሩ ወይም ብዙ የተጠቆሙ ርዕሶች ስለነበሩ። አሁን ያለነው ምድብ 3 ላይ ነው። የመጽሐፍ ቅዱስ ጥናትና የመጽሐፍት ትርጓሜያትን የተመለከቱ ጥያቄዎች አሉ። ስለዚህ ይህንን አስመልክቶ እንግዲህ ይህንን መነሻ አድርገን ስለ መጽሐፍ ቅዱስ ጥናት መግቢያ የሚሆን ነገር እናነሳለን። ያው በዚህ ውስጥ የተጠየቁ ጥያቄዎች መጽሐፍ ቅዱስን እንዴት መረዳት እንችላለን? የመዝሙረ ዳዊትን እንዴት መጸለይ እንችላለን? How to properly read the Bible፣ መጽሐፍ ቅዱስን እንዴት ማንበብ እንችላለን? በአግባቡ በስርዓቱ እንዴት ማንበብ እንችላለን? እንዴት ልንረዳውስ እንችላለን? እንዴት ሌሎች ሰዎችንስ ማስተማር እንችላለን የተረዳነውን ነገር የሚል ጥያቄ አለ። ለሕይወት ጠቃሚ የመጽሐፍ ቅዱስ ትምህርቶች፣ ይሄኛው ትንሽ ምናልባት ያው ሰፊ ርዕሰ ጉዳይ ነው። ግን ያው መቼም መጽሐፍ ቅዱስ ስለሚዳስስ ያው በዚሁ ርዕስ ስር አድርገነዋል። መጽሐፈ መነኮሳት ላይ ስላሉት ቅዱሳን የሚል አለ። እንግዲህ ከዚሁ ከመጽሐፍ ቅዱስ ጋር አያይዘን ያው በቤተክርስቲያናችን ስርዓት የመጻሕፍት ጉባኤ በጉባኤ ቤትም በአብነት ትምህርት ቤትም ትምህርት የሚሰጥባቸው የሚጠኑ፣ ሊቃውንቱም ብዙ የሚመለከቷቸው መጻሕፍት እንግዲህ መጻሕፍተ ሐዲሳት፣ መጻሕፍተ ብሉያት፣ መጻሕፍተ መነኮሳትና መጻሕፍተ ሊቃውንት ናቸው። እነዚህ አራቱ መጻሕፍት ናቸው። ከመጽሐፍ ቅዱስ ሐዲሳትና ብሉያት የምንላቸው ያው በመጽሐፍ ቅዱስ ውስጥ ያለው ማለት ነው። የሐዲስ ኪዳን እና የብሉይ ኪዳን ነው። ከዛ በተጨማሪ ደግሞ የሊቃውንቱን መጻሕፍት እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ቄርሎስ፣ እነ ቅዱስ አትናቴዎስ፣ እነዚህ ሊቃውንት የጻፏቸውን መጻሕፍት እና ደግሞ መጻሕፍተ መነኮሳት የሚባሉ ደግሞ ሶስት መጻሕፍት አሉ። እነዚህ ያው የቤተክርስቲያናችን መሰረታዊ መጻሕፍት ናቸው። ስለዚህ ምናልባት ያው መጽሐፈ መነኮሳት ላይ የተነሳ ነገር ስላለ አጠቃላይ ዳሰሳ የሚሆን ነገር ምናልባት ልናነሳ እንችላለን እግዚአብሔር እንደፈቀደልን። ስለዚህ ያው የምንነሳው ከዋናው መጽሐፍ ቅዱስ ይሆናል ማለት ነው። የትምህርቱ ዓላማን ምናልባት ማስቀመጥ ተገቢ ነው። ምክንያቱም የመጽሐፍ ቅዱስ ጥናት ሲባል ምንድነው የምናጠናበትን ወይም የምንመለከትበትን ወሰኑ የት ድረስ ነው የሚለውን scope ኡን በደንብ አድርገን ካላስቀመጥነው ያው አቅጣጫችን ግልጽ አይሆንልንም። ስለዚህ ምንድነው እኛ የምንመለከተው መግቢያ የሚሆን ነገር ነው የምናነሳው፣ አጠቃላይ ዳሰሳ ነው የምናደርገው እንጂ እያንዳንዱ በመጽሐፉ ውስጥ ያሉትን መጻሕፍት በጥልቀት የምንመለከትበት አይሆንም ማለት ነው። እሱ ያው ጊዜም አይበቃል። ግን ዓላማው ምንድን ነው? መጽሐፍ ቅዱስን ለማንበብ ይረዳን ዘንድ አንብበንም ደግሞ መረዳት የምንችልበትን መንገድና አቅጣጫ እናገኝ ዘንድ ስለሆነ አጠቃላይ ዳሰሳ ነው የምናደርገው ማለት ነው። ስለዚህ የትምህርቱ ዓላማ ስለ መጽሐፍ ቅዱስ ጠቅላላ ግንዛቤ የሚያስጨብጥ መግቢያ መስጠት ነው። Introduction መግቢያ ነው። መጽሐፍ ቅዱስን እንግዲህ ይህንን የምናደርግበት ደግሞ ዋናው ደግሞ ዓላማ ምንድን ነው ካልን ከመጽሐፍ ቅዱስ ጋር ያለን ግንኙነት እንዲጠናከር ነው። መጽሐፍ ቅዱስን በየዕለቱ በማንበብ በማጥናት በእግዚአብሔር ቃል የታነጸ መንፈሳዊ ሕይወት እንዲኖረን ማስቻል ነው። እና አሁን ካለን ከመጽሐፍ ቅዱስ ጋር ያለን ግንኙነት አለ። ያንን ምናልባት የጎደለው ነገር ይኖራል፣ ወይም መጽሐፍ ቅዱስን ገልጠን የምናነብበት መርጃዎች፣ በቂ መርጃዎች ላይኖሩን ይችላሉ፣ ወይም ደግሞ አጠቃላይ ግንዛቤ ላይኖረን ይችላል። እና ይህንን በተመለከተ እንግዲህ አጠቃላይ ዳሰሳ ጥናት ስናደርግ ስለ መጽሐፍ ቅዱስ የተሻለ ግንዛቤ ኖሮ እውቀት ማስጨበጥ አይደለም ዓላማው። ግን የበለጠው ትልቁ ዓላማ ምንድን ነው? መጽሐፍ ቅዱስን በየዕለቱ ማንበብና ማጥናት እንድንችል ሕይወታችን በእግዚአብሔር ቃል ላይ የተመሰረተ እንዲሆን ማድረግ ነው። ስለዚህ በዚህ ትምህርት ላይ የምናነሳው መጀመሪያው ስለ መጽሐፍ ቅዱስ ጠቅላላ መግቢያ የሚሆን ነገር እናነሳለን። መጽሐፍ ቅዱስ ምንድን ነው? ታሪኩ ምንድን ነው? አከፋፈሉ ምንድን ነው የሚመስለው? ቀኖናው፣ የመጻሕፍትን ቁጥር በተመለከተ የተወሰነ ነገር እንደ መግቢያ እናነሳለን። ትንሽ ጊዜ ወስደን ደግሞ የምንመለከተው ምንድን ነው? መጽሐፍ ቅዱስ እንዴት እናነባለን? እንዴት ነው የሚነበበው መጽሐፍ ቅዱስ? ምን አይነት መርጃዎችን መጠቀም እንችላለን መጽሐፍ ቅዱስን ስናነብ? እነዚህ መርጃዎች ማለት ያው resource ኦች ማለት ነው። ከሚያግዙን መጽሐፍ ቅዱስን ይበልጥ እንድንረዳው፣ እንድናውቀው፣ በውስጡ ያለውን ምስጢር ትርጓሜ ኦርቶዶክሳዊ በሆነ መንገድ እንድናውቀው፣ እንድንረዳው መርጃዎቻችን ምንድን ናቸው የሚለውን የምናነሳበት ክፍል ነው። ከዛ በኋላ ያው ስለ የብሉይ ኪዳንና የሐዲስ ኪዳን መጻሕፍትን አጠቃላይ ዳሰሳ እናደርጋለን። በብሉይ ኪዳን መጻሕፍት ውስጥ ያው የሕግ፣ የትንቢት፣ የጥበብ ወይም የቅኔ ወይም የምስጋና መጻሕፍት የምንላቸው አሉ። የታሪክ መጻሕፍት የምንላቸው አሉ። ቅድም እንዳነሳሁት እነዚህ አጠቃላይ ግንዛቤ የሚሰጥ ነገር ነው የምንሰጠው። ይሄ ምንድን ነው? በተለይ ከፍ ብለን እንግዲህ እንደ ወፍ በረር አይነት ምልከታ ነው የሚሆነን ማለት ነው። ይሄ ምንን ይረዳናል? ምን አይነት ይዘት ምን አይነት ቦታ ላይ አለ የሚለው አጠቃላይ ግንዛቤ ሲኖረን መጽሐፍ ቅዱስን ይሄ big picture የምንለው ማለት ነው፣ እሱ እንዲኖረን ማስቻል ነው ትልቁ ዓላማ። እና በተለይ አሁን በብዙ ቦታ ላይ ሲጠቀሱ የምናያቸው ጥቅሶች ሊኖሩ ይችላሉ። ትምህርት ሲሰጥ ትምህርት ላይ መምህራኑ የሚያነሷቸው የመጽሐፍ ቅዱስ ክፍሎች ይኖራሉ። ከየትኛው ክፍል ነው እየተነሳ ያለው፣ ከየት ነው እየመጣ ያለው የሚለውን ነገር ራሱ ማወቅና መረዳት አንድ ግንዛቤያችንን የሚያሳድግ ነገር ነው። በሐዲስ ኪዳን ክፍል ውስጥም እንደዚሁ ያው ወንጌላት አሉ፣ የታሪክ መጽሐፍ የምንለው የሐዋርያት ስራ አለ።
መልእክታቱ አሉ፣ የቅዱስ ጳውሎስ እና የሰባቱ ሐዋርያት መልእክታት እና መጨረሻ ላይ ደግሞ የራእየ ዮሐንስ አለ። እነዚያው በይዘታቸው ስለሚለያዩ ነው በዚህ የከፈልናቸው። ምክንያቱም ወንጌላት የምስራቹን የሚናገሩ ናቸው። የሐዋርያት ስራ ታሪክ የሚናገር ነው። መልእክታቱ ለተለያዩ ክርስቲያኖች፣ የመጀመሪያዎቹ ክርስቲያኖች የተጻፉ ደብዳቤዎች ወይም መልእክታት ናቸው። ራእይ ደግሞ የወደፊት ትንቢት ገና ያልተፈጸመ ብዙ ምስጢራትን የያዘ መጽሐፍ ነው። ከነዚህ ውጭ ደግሞ ሌሎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከአስራው መጻሕፍት፣ ከዋናዎቹ መጻሕፍት ጋር አንድ አድርጋ የምትቀበላቸው የስርዓት መጻሕፍት አሉ። እነዚህም የስርዓት መጻሕፍትን እንመለከታለን ማለት ነው። አጠቃላይ ይዘታቸው ምንድን ነው የሚለውን ከዛ ያው ቅድም እንዳነሳ ነው በጥያቄም ላይ ስለተነሳ ስለ መጻሕፍተ መነኮሳትና መጻሕፍተ ሊቃውንት ስለሚባሉት መጻሕፍት እንደዚሁ መጠነኛ ግንዛቤ የሚሰጥ ነገር ለማንሳት እንሞክራለን። ከዚሁ ጋር በተያያዘ ያው ብዙ ጥያቄ ስለሚነሳ አዋልድ መጻሕፍት ስለምንላቸው መጻሕፍትም ልክ እንደዚሁ የተወሰነ ግንዛቤ እንወስዳለን። ምናልባት ያው ወደ መጨረሻው አካባቢ መጽሐፍ ቅዱስ የራሱ ባህል አለው፣ የራሱ የተጻፈበት መንገድ አለ። ልዩ ልዩ መጽሐፍ ቅዱስ ውስጥ ያሉ አገላለጾች አሉ፣ የቋንቋ አጠቃቀሞች አሉ። እነዚህን አገላለጾች፣ የቋንቋ አጠቃቀሞች፣ ባህሎች ማየት መመልከት ያው መጽሐፍ ቅዱስን በደንብ እንድንረዳ ያደርገናል። ከዛ ባሻገር ደግሞ በጣም ዋና ዋና የሚባሉ መሰረታዊ ጽንሰ ሀሳቦችን ከመጽሐፍ ቅዱስ ላይ እናያለን፣ እንመለከታለን ማለት ነው። አጠቃላይ እንግዲህ ይዘቱ እንዲሆን የታሰበው በዚህ መንገድ ነው። እግዚአብሔር ደግሞ በረዳን መጠን ወደፊት ትምህርቱን እየተመለከት ነው ስንሄድ ምናልባት ያው የምናሸጋሽጋቸው ወይ ደግሞ የምንጨምራቸው ሌሎች ይዘቶች ሊኖሩ ይችላሉ ማለት ነው። አጠቃላይ ግን ይዘቱ ይህንን ይመስላል፣ framework ኡ ይህንን ይመስላል። እንግዲህ ያው እግዚአብሔር በቸርነቱ ይህንንም ትምህርት በሰላም አስጀምሮ በሰላም እንዲያስፈጽመን፣ ከመጽሐፍ ቅዱስ ጋር ያለንን ግንኙነት አንድ እርምጃ ቢያንስ ወደፊት የሚያስኬድልን፣ በዛ በመጽሐፍ ቅዱስ ቃል ውስጥ ደግሞ የእግዚአብሔርን ድምፅ ይበልጥ በቅርበት መስማት የምንችልበት፣ እግዚአብሔርን በቅርበት ማየት የምንችልበት ሕይወት እንዲኖረን አምላካችን እግዚአብሔር ይርዳን። ያው እውቀት ማስጨበጥ አይደለም ዓላማው ብለናል። ምክንያቱም እኛ አሁን እዚህ የተሰበሰብነው እንደው ስለ መጽሐፍ ቅዱስ ሰፊ ጥናት አድርገን እውቀት መሰብሰብ አይደለም ዓላማችን። ዓላማችን ሕይወታችንን ማስተካከል፣ ሕይወታችንን መለወጥ ነው። ይበልጥ ወደ እግዚአብሔር መቅረብ ነው ዓላማችን እና ስለዚህ አምላካችን እግዚአብሔር በሕይወታችን ለውጥ የሚያመጣ ትምህርት ያደርግልን። እንግዲህ ከመጀመሪያው ክፍል ስንነሳ መጽሐፍ ቅዱስ ምንድን ነው ብለን እንነሳ። ያው መግቢያ መንደርደሪያ እንዲሆነን ነው። ቃሉ ያው የሁለት ቃላት ጣምራ ቃል ነው። Compound word ነው። መጽሐፍ ቅዱስ። መጽሐፉ ቅዱስ የሚል ቅጽል አለው። በቤተ ክርስቲያናችን ያው ሁል ጊዜ በብዙ ቦታ እንደምትሰሙት ቅዱስ የሚለው ቃል የሚተረጎመው ልዩ፣ ክቡር፣ ጽኑ፣ ንጹሕ በሚሉ አራት ቃላት ይተረጎማል። ቅዱስ ማለት ልዩ ማለት ነው። ቅዱስ ማለት ክቡር ማለት ነው። ቅዱስ ማለት ጽኑ ማለት ነው። ቅዱስ ማለት ንጹሕ ማለት ነው። ይሄ እንግዲህ በሁሉም ትርጓሜያት ላይ በተደጋጋሚ የምናገኘው ነገር ነው። እነዚህን አራት ቃላት፣ ቅዱስ የሚለው ቃል የሚተረጎምባቸውን አራት ቃላት ማስታወስ ያስፈልጋል። እመቤታችንንም አሁን ለምሳሌ ቅድስት ስንላት ምን ማለታችን ነው? ልዩ ነች ማለታችን ነው። ክብርት ነች፣ ንጽሕት ነች፣ ጽንዕት ነች ማለታችን ነው። ይህ አሁን በውዳሴ ማርያም ትርጓሜ ላይ ሰአሊ ለነ ቅድስት የሚለውን ሊቃውንቱ የሚተረጉሙት ቅድስት ማለት በእነዚህ በአራቱ ቃላት። ቅዱስ ስንል መጽሐፍ ቅዱስንም ቅዱስ ስንለው ያ መጽሐፍ ምንድን ነው እያልን ነው ማለት ነው። ልዩ ነው እያልን ነው ማለት ነው። ክቡር ነው፣ ጽኑ ነው፣ ንጹሕ ነው እያልን ነው። ለምንድን ነው ቅዱስ ያልነው? ያው መጀመሪያ መጽሐፍ ቅዱስ የሚናገረው ስለምንድን ነው ካልን ስለ እግዚአብሔር ነው የሚናገረው። የእግዚአብሔር መጽሐፍ ነው መጽሐፍ። ስለ እግዚአብሔር ሕልውና፣ ስለ እግዚአብሔር ባህሪ፣ ስለ እግዚአብሔር ፈቃድ፣ ስለ እግዚአብሔር ሕግ የሚናገር መጽሐፍ ነው። ስለ እግዚአብሔርና ስለ እግዚአብሔር ሕዝቦች ታሪክ የሚናገር መጽሐፍ ነው። ስለ እግዚአብሔር አምልኮት የሚናገር መጽሐፍ ነው። አምልኮቱ እንዴት እንደሚፈጸም የሚያሳይ መጽሐፍ ነው። በታሪክ ዘመን ውስጥ የተለያዩ ሕዝቦችም እንዴት አድርገው እግዚአብሔርን እንዳመለኩት የሚናገር መጽሐፍ ነው። ስለዚህ ይህንን አጠቃላይ ስለ እግዚአብሔር የሚናገር መጽሐፍ ነው። እግዚአብሔር ደግሞ ቅዱስ ነው። እግዚአብሔር ልዩ ነው። ልዩ አምላክ ነው። ክቡር አምላክ ነው። ጽኑ ንጹሕ አምላክ ነው። ስለዚህ ስለ እግዚአብሔር የሚናገር የእግዚአብሔር የሆነ ነገር ሁሉ ቅዱስ ይባላል። ለምሳሌ ቤተ ክርስቲያንን ቅድስት የምንለው የእግዚአብሔር ማደሪያ ስለሆነች ነው። አንዳንድ ቦታዎች አሁን ቅዱሳት መካናት የሚባሉት ለምንድን ነው? እግዚአብሔር ክብሩን ስለሚገልጥባቸው ነው። እግዚአብሔር በልዩ መንገድ ስለሚገለጥባቸው ነው። ስለዚህ የእግዚአብሔር የሆነ ነገር ሁሉ ቅዱሳንን አሁን ለምሳሌ ቅዱሳን ብለን የምንጠራቸው ለምንድን ነው? የእግዚአብሔር ስለሆኑ። ሰማዕታትን ብንመለከት ለምሳሌ ስለ እግዚአብሔር ብለው ደማቸውን ስላፈሰሱ የእግዚአብሔር ምስክሮች ስለሆኑ ቅዱሳን እንላቸዋለን። ቅዱሳን ሰማዕታት ስለ እግዚአብሔር ብለው ይህንን ዓለም መንነው ንቀው በገዳም ወድቀው ሕይወታቸውን ለእግዚአብሔር ሰጥተው የኖሩትንም ጻድቃንን ቅዱሳን ጻድቃን እንላቸዋለን። ስለ እግዚአብሔር ብለው ከዓለማዊው ጥበብ መንፈሳዊው ጥበብ ይሻለናል ብለው የእግዚአብሔርን ቃል በማጥናት በመመራመር በመተርጎም በማራቀቅ በዚህ ሕይወት የኖሩትንም ሊቃውንት ምን እንላቸዋለን? ቅዱሳን ሊቃውንት። አሁን በዓለም ላይ ያሉትን የሂሳብ ምሁራን፣ የሳይንስ ምሁራን፣ የስነ ህዋ ምሁራንን ቅዱሳን አንላቸውም። ይሄ ዓለማዊ እውቀት። በመጽሐፍ ቅዱስ እውቀት ግን የተመራመሩትን የተራቀቁትን ግን ቅዱሳን ሊቃውንት እንላቸዋለን። ምክንያቱም እውቀታቸው የተለየ እውቀት ነው፣ የእግዚአብሔር እውቀት ነው። ስለዚህ የእግዚአብሔር የሆነ ሁሉ ቅዱስ ይባላል። መጽሐፍ ቅዱስም የእግዚአብሔር ነው። የእግዚአብሔርን ሕልውና፣ አምልኮት፣ ባህሪውን፣ ግብሩን፣ ፈቃዱን፣ ሕጉን የሚገልጥ የሚናገር ስለሆነ ቅዱስ መጽሐፍ ነው። ስለዚህ መጽሐፉን አሁን ልዩ ክብር፣ ልዩ ቦታ እንድንሰጠው የሚያደርገን የእግዚአብሔር ማንነት የተገለጠበት የእግዚአብሔርና የእግዚአብሔር ሕዝቦች ታሪክ የተጻፈበት መጽሐፍ ስለሆነ ቅዱስ ነው፣ ልዩ ነው። ሌላው ልዩ የሚያደርገው መጽሐፍ ቅዱስን አሁን በዓለም ላይ በጣም ብዙ መጻሕፍት አሉ፣ ብዙ መጻሕፍት አሉ። መጽሐፍ ቅዱስ ብቻውን ግን የሰው ሀሳብ የሰው እጅ የሌለበት ልብ ወለድ ያልሆነ በእግዚአብሔር መንፈስ መሪነት የተጻፈ መጽሐፍ ነው መጽሐፍ ቅዱስ። ያው ሌሎችም ልክ እንደዚሁ በእግዚአብሔር መንፈስ የሚጻፉ ቅዱሳት መጻሕፍት ይባላሉ። መጽሐፍ ቅዱስን ልዩ የሚያደርገው ልብ ወለድ አይደለም፣ በሰው ፈቃድ የተጻፈ አይደለም፣ በእግዚአብሔር መንፈስ መሪነት የተጻፈ ነው። ቅዱስ ጴጥሮስ በሁለተኛ ጴጥሮስ መልእክቱ ምዕራፍ 1 ቁጥር 21 ላይ ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው በመንፈስ ቅዱስ ተመርተው ተናገሩ ይለናል። ትንቢት በመጽሐፍ ቅዱስ ውስጥ ያለው ትንቢት ከቶውኑ በሰው ፈቃድ አልመጣም፣ የሰው ልብ ወለድ አይደለም። ዳሩ ግን ምንድነው? በእግዚአብሔር የተላኩ ምን አይነት ሰዎች? ቅዱሳን ሰዎች፣ የእግዚአብሔር የሆኑ ሰዎች እንደገና በምን ተቃኝተው? በመንፈስ ቅዱስ ተቃኝተው። አሁን እዚህ ውስጥ ቅዱስ ቅዱስ የሚል ነገር ታገኛላችሁ። ጸሐፊዎቹም ቅዱሳን ናቸው። የመራቸውም ያናገራቸውም ያጻፋቸው ማነው? መንፈስ ቅዱስ። ስለዚህ መጽሐፉ ምን ሊሆን ይችላል? ከቅዱስ ካልተባለ ቅዱስ ነው። መጽሐፉም ቅዱስ ነው። ቅዱሳን ሰዎች በመንፈስ ቅዱስ መሪነት የጻፉት ስለሆነ ቅዱስ ነው። ሌላው መጽሐፍ ቅዱስን ልዩ የሚያደርገው ነገር ምንድን ነው? ያው ብዙ መጻሕፍት ለምሳሌ ወደፊቱን ሲናገሩ እንዲህ ሊሆን ይችላል እያሉ ይናገራሉ። ኃላፊያቱን ደግሞ በእርግጠኝነት መናገር አይችሉም። ምናልባት እንዲህ ሆኖ ሊሆን ይችላል እያሉ ይናገራሉ። መጽሐፍ ቅዱስ ግን በእርግጠኝነት ኃላፊያትንም መጻኢያትንም ይናገራል። አሁን መጽሐፍ ቅዱስ በእርግጥ የተጻፈበት የጊዜ ገደብ ቢኖረውም ግን የሚናገረውና በውስጡ የያዘው ነገር ነገረ እግዚአብሔርን ስለሆነ የጊዜ ወሰን ገደብ የለውም። ስለዚህ መጽሐፍ ቅዱስ ዓለም ከመፈጠሩ በፊት የነበረውንም ነገር ይናገራል። መጽሐፍ ቅዱስ ዓለም ካለፈም በኋላ ስለሚፈጠረው ነገር ይናገራል። በእርግጠኝነት ነው የሚናገር። ለምሳሌ አሁን ኦሪት ዘፍጥረትን ሙሴ የጻፈበት ዘመን እና እሱ ስለሚጽፍበት ታሪክ እዛ ኦሪት ዘፍጥረት ላይ እንዴት ሰማይና ምድር እንደተፈጠሩ፣ እንዴት በሰባቱ ቀን እግዚአብሔር በስድስቱ ቀን እንዴት ፍጥረታትን እንደፈጠረ፣ በሰባተኛው ቀን እንዴት እንዳረፈ፣ ይህ ዓለም ከመፈጠሩ በፊት የነበረውን ነገር ሁሉ ይናገራል፣ በእርግጠኝነት ይናገራል። ለምን? ያው በመንፈስ ቅዱስ መሪነት የተጻፈ ስለሆነ ይሄ አሁን ልዩ ያደርገዋል መጽሐፍ ቅዱስን። የጊዜ ገደብ የለውም። ኃላፊያትንም መጻእያትንም የሚናገር ነው። ስለ መጻእያት ለምሳሌ አሁን እኛ ባለንበት ዘመን የተፈጸሙ፣ መጽሐፍ ቅዱሱ ግን ያን ጊዜ ያ መጽሐፍ ሲጻፍ ግን ገና ያልተፈጸሙ ትንቢቶች አሉ። እነዛ አሁን ነቢያት፣ በብሉይ ኪዳን የነበሩ ነቢያት የተናገሩት ትንቢቶች ሁሉ ተፈጽመዋል። አሁን ስለ ጌታችን ስለ ኢየሱስ ክርስቶስ ነቢዩ ኢሳይያስ እነሆ ድንግል ትጸንሳለች፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች ብሎ የተናገረው ትንቢት ተፈጽሞ አይተነዋል። ተፈጽሞ አይተነዋል። እሱ ግን ሲጽፈው ገና 700 ዓመት ይቀረው ነበር። ከ700 ዓመት በላይ ይቀረው ነበር። ስለዚህ ከ700 ዓመት በፊት ቀድሞ የሚሆነውን ነገር፣ የሚመጣውን ነገር ይናገር ነበር። ተፈጽሞ አይተነዋል። ገና ያልተፈጸሙ፣ መጽሐፍ ቅዱስ ገና ያልተፈጸሙ ብዙ ትንቢቶች አሉ። በተለይ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዳግም ምጽአት ጋር የተገናኙ በራእየ ዮሐንስ ላይ በተለይ ገና ያልተፈጸሙ በጣም ብዙ ስለ መጻእያቱ የሚናገሩ ብዙ ክፍሎችን እናገኛለን። እስካሁን መጽሐፍ ቅዱስ የተናገረው እየተፈጸመ እንደመጣ እነዚህም ደግሞ ይፈጸማሉ። ይሄ ልዩ ያደርገዋል መጽሐፍ ቅዱስ። ለዚህ ነው ዘመን የማይሽረው የዘላለም መጽሐፍ የሚሆነው። ለዛ ነው አሁን ቀጥሎ ያለው ነጥብ የምናነሳው መጽሐፍ ቅዱስ ጊዜ የሚሽረው አይደለም። ስለዚህ ጽኑ ነው፣ ጽኑ ነው። ትላንት የነበሩ ክርስቲያኖችም ይጠቀሙበታል። ዛሬ ያለነውን ክርስቲያኖች ልክ እንደ ትላንቱ መጽሐፍ ቅዱስን እንጠቀምበታለን። ጊዜ ሲያልፍ አያልፍም። በውስጡ ያለው ነገር ጊዜ ሲሻር አይሻርም። ጊዜ ሲለወጥ አይለወጥም። መጽሐፍ ቅዱስ እንዳለ ተጠብቆ እስከ ዘላለም ድረስ ይኖራል። ጽኑ ነው፣ የማይሻር የማይሻር ነው። በትንቢተ ኢሳይያስ ምዕራፍ 40 ቁጥር 8 ላይ ሳሩ ይደርቃል፣ አበባውም ይረግፋል፣ የአምላካችን ቃል ግን ለዘላለም ጸንቶ ይኖራል ይላል ታላቁ ነቢይ ኢሳይያስ። በዓለም ላይ ያለው ሁሉ ነገር ያልፋል፣ የአምላካችን ቃል ግን ለዘላለም ጸንቶ ይኖራል። ጽኑ ነው ያልነው ለዛ ነው፣ የማይሻር ነው። ለዚህ ነው ቅዱስ የተባለው። ቅዱስ ማለት ጽኑ ማለት ነው። ጌታችን ኢየሱስ ክርስቶስም በተለይ አሁን ለእኛ አሁን ጽኑዓን ናቸው ብለን የምንቆጥራቸው ፍጥረታት አሉ። አሁን የማይናወጡ ናቸው የምንላቸው፣ በቃ ምድር ለምሳሌ ሁል ጊዜ አለች ለእኛ፣ ሰማይም ሁል ጊዜ እንደተዘረጋ ነው። ግን ሰማይና ምድር ያልፋሉ አለ ጌታ በወንጌል። እነዚህ አሁን ለእኛ ጽኑዓን የሚመስሉን ሁሉ ጽኑዓን አይደሉም። እነዚህ ሁሉ ጽኑዓን የሚመስሉት እንኳን ፍጥረታት ሲያልፉ የእግዚአብሔር ቃል ግን አያልፍም፣ ለዘላለም ጸንቶ የሚኖር ነው። ስለዚህ ይሄ መጽሐፍ ቅዱስን ልዩ ያደርገዋል፣ ልዩ ያደርገዋል። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 25 ላይም የጌታ ቃል ለዘላለም ይኖራል ተብሎ ተጽፎልናል። ስለዚህ ልዩ ነው፣ መጽሐፍ ቅዱስ ልዩ ነው፣ ጊዜ የማይሽረውም ጽኑ ነው። መጽሐፍ ቅዱስ ሌላ ቅዱስ የሚያሰኘው ለምንድን ነው? ሌሎች መጻሕፍት ብናነባቸው እውቀት ይጨምሩልናል። መጽሐፍ ቅዱስን ብናነበው ግን ይቀድሰናል፣ ያከብረናል፣ ይለውጠናል። ይለውጠናል ስንል ህይወት አስተሳሰብን ብቻ ሳይሆን መላ ህይወታችንን ይለውጠዋል። Transformation፣ መላ ህይወታችንን ይለውጠዋል፣ ይቀይረናል። አዲስ ልብ፣ አዲስ ህሊና ይሰጣል መጽሐፍ ቅዱስ። ያድሰናል፣ አዲስ ሰዎች ያደርገናል። ይህ አሁን የመጽሐፍ ቅዱስ ልዩ ባህሪው ነው። መጽሐፍ ቅዱስን ከተጠቀምንበት ይለውጠናል፣ ከተጠቀምንበት ያከብረናል። ስለዚህ መጽሐፍ ቅዱስ የእግዚአብሔር ቃል ሲነበብ ቃሉ ራሱ በረከት የሚያድል፣ ቃሉ ራሱ የሚያከብር ነው። ቃሉ ራሱ የሚያነጻ ነው፣ የሚቀድስ ነው። ለዚህ ነው መጽሐፍ ቅዱስን ቅዱስ የምንለው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በጸሎተ ሐሙስ ምሽት ላይ በጸለየው ጸሎት ምን ብሏል? ወደ አባቱ ሲጸልይ ዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ በእውነትህ ቀድሳቸው ይላል፣ ቃልህ እውነት ነውና በእውነትህ ቀድሳቸው ቀድሳቸው። ያ እውነት የተባለው ደግሞ ምንድን ነው? ቃልህ ነው፣ ቃልህ ነው። ስለዚህ የእግዚአብሔር ቃል የሚቀድስ ነው። ከኃጢአት ሕይወት ፍጹም ተለይተን በንስሐ ተመልሰን የእግዚአብሔርን ፈቃድ በመፈጸም በጽድቅ ስራ በመትጋት፣ ሃይማኖትን አጥብቀን በመያዝ፣ ቅድስናን ገንዘብ እንድናደርግ የሚያደርገን የእግዚአብሔር ቃል የእግዚአብሔር ቃል። ስለዚህ የሚያነቡትን ሰዎች ይቀድሳል፣ ያከብራል፣ ይለውጣል፣ ያነጻል። የእግዚአብሔር ቃል የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው የተባለው ለዛ ነው። ብፁዓን ናቸው። ስለዚህ የሚሰሙት፣ የሚፈጽሙት፣ የሚጠብቁት ብፁዓን ናቸው። መጽሐፍ ቅዱስ ለዛ ነው ይሄ ብፅዕናን ያሰጣል፣ ንዑዳን ክቡራን ያሰኛል። ሌላው መጽሐፍ ቅዱስ ምናልባት ወደፊት ቀጥሎ ባሉትም ክፍሎች ላይ እንመለከተዋለን። በመጽሐፍ ቅዱስ ውስጥ አንድ መጽሐፍ ብቻ አይደለም ያለው፣ በጣም ብዙ መጻሕፍት አሉ። ብዙ መጻሕፍት አሉበት። የብዙ መጻሕፍት መድበል ነው መጽሐፍ ቅዱስ። ግን አንድ መጽሐፍ ነው። ብዙ መጻሕፍት ያሉበት ሲሆን አንድ መጽሐፍ ነው። መጽሐፍ ቅዱስ የሚነበበው እንደ አንድ መጽሐፍ፣ እንደ አንድ መጽሐፍ ነው። ለምን? ጸሐፊዎቹ የተለያዩ ሰዎች፣ የተጻፈበት ቦታ የተለያየ፣ የተጻፈበትም ዘመን በጣም የተለያየ ቢሆንም፣ የተራራቀ ቢሆንም፣ ሁልጊዜም ቢሆን ያንን ቃል ያጻፈው የእግዚአብሔር አንዱ የእግዚአብሔር መንፈስ ስለሆነ መጽሐፉ አንድ መጽሐፍ፣ እርስ በርሱ የማይጣረስ፣ እርስ በርሱ የማይጣላ አንድ መጽሐፍ፣ ከመጀመሪያ እስከ መጨረሻ ድረስ የሚናገረው አንድ ሀሳብ፣ ወጥነት ያለው ሀሳብ የያዘ መጽሐፍ ነው። ብዙ መጻሕፍት ያሉት አንድ መጽሐፍ። ይሄ በጣም መጽሐፍ ቅዱስን ልዩ ያደርገዋል። ቅዱስ የሚያሰኘው እኮ ይሄ ነው። መጽሐፍ ቅዱስ የተጻፈበት ዘመን የ4000 ዘመን ልዩነት አለ። የመጀመሪያው መጽሐፍና የመጨረሻው መጽሐፍ የተጻፉበት እንግዲህ በ4000 ዓመት ውስጥ ከ40 በላይ የሚሆኑ ሰዎች የጻፉት መጽሐፍ ነው መጽሐፍ ቅዱስ። በተለያየ ዘመን፣ በተለያየ ቦታ፣ በተለያየ ሀገር ሆነው ግን መጽሐፉ አንድ ቃል የሚናገር ነው። ያው መጽሐፍ ቅዱስን ልዩ ያደርገዋል። እንኳንስ ይህን ያህል ሰፊ በሆነ ዘመን ይቅርና እንደው በአንድ ወቅት በአንድ ዘመን እንኳን የተወሰኑ ጸሐፊዎችን እንደው ርዕስ ሰተን እንኳን ጻፉ ብንላቸው አንድ አይነት ነገር ሊጽፉ አይችሉም። አንድ አይነት መልእክት ያለው መጽሐፍ ሊጽፉ አይችሉም። እርስ በርሱ የማይጣረስ፣ የማይጣላ አንድ ሀሳብ ያለው መጽሐፍ ሊጽፉ አይችሉም። ይሄ መጽሐፍ ቅዱስ በውስጥ ያለውን የእግዚአብሔርን መንፈስ የሚያሳይ ነው። አንድ ጊዜ ከሰማይ የወረደ መጽሐፍ አይደለም መጽሐፍ ቅዱስ፣ በሰዎች የተጻፈ ነው። እነዛን ሰዎች ግን የመራቸው እግዚአብሔር መንፈስ ቅዱስ ለመሆኑ ማረጋገጫው ይኸው ነው እና 4000 ዘመን ማለት በጣም ትልቅ የዘመን ልዩነት ነው። ትልቅ የስልጣኔ ልዩነት ነው። ትልቅ የአስተሳሰብ ልዩነት ነው። የዛሬ 4000 ዓመት የነበሩ ሰዎች እና ዛሬ ላይ ያለነው ሰዎች የምናስበው፣ የምንመለከተው፣ ነገሮችን የምናይበት እይታ ሁሉ የተለያየ ነው። የምንጽፋቸውም ጽሑፎች የተለያዩ ናቸው። መጽሐፍ ቅዱስን የጻፉት ሰዎች ግን የጻፏቸው መጻሕፍት ግን አንድ አይነት ናቸው እና አንድ አይነት መልእክት ያላቸው ናቸው፣ ወጥነት ያለው ነው። ስለዚህ መጽሐፍ ቅዱስ ብዙ መጻሕፍት ያሉ ሲሆን አንድ መጽሐፍ ነው የሚለው ልዩ ያደርገዋል። ሌላው መጽሐፍ ቅዱስ ቅዱስ የሚያሰኘው አንዱ ስለ ቅዱሳን፣ ስለ እግዚአብሔር ይናገራል። እንደገና ደግሞ ስለ እግዚአብሔር ሰዎች፣ ስለ ቅዱሳንም ይናገራል። የብዙ የቅዱሳንን ሕይወት ተጋድሎ፣ ከእግዚአብሔር ጋር ያላቸውን ግንኙነት፣ ቅድስናቸውን ብቻ ሳይሆን መውደቃቸውንም ጭምር እንዴት በንስሐ ወደ እግዚአብሔር እንደተመለሱ የሚያሳይ መጽሐፍ ነው። ስለዚህ የቅዱሳን ተጋድሎ ያለበት መጽሐፍ፣ ስለ መላእክት የሚናገር መጽሐፍ ነው። ስለ ቅዱሳን ሰዎችና መላእክት የሚናገር ስለሆነ ቅዱስ መጽሐፍ ነው። ሌላው ምናልባት የምናነሳው ትልቁ ነገር ምንድን ነው? መጽሐፍ ቅዱስን ልዩ የሚያደርገው ነገር ምንድን ነው? ሰውን ከእግዚአብሔር ጋር ያገናኛል መጽሐፍ ቅዱስ። በጣም የሚደንቅ ነገር ነው። ሰውን ረቂቅ ሆኖ ከእግዚአብሔር ጋር ያገናኛል። ያ ረቂቅ የሆነው በዓይን የማይታየው፣ በእጅ የማይዳሰሰው፣ ማንም ተመራምሮ የማይደርስበት እግዚአብሔር ራሱን ለሰው የሚገልጠው በምንድን ነው ካልን በመጽሐፍ ቅዱስ ውስጥ፣ በመጽሐፍ ቅዱስ ውስጥ እናገኘዋለን። አንዱ እግዚአብሔር ራሱን ለሰው የሚገልጥበት ትልቅ ዋናው መገለጫው ምንድን ነው? መጽሐፍ ቅዱስ። ስለዚህ እግዚአብሔር ራሱን ለሰው የሚገልጥበት መጽሐፍ ነው። ሰው ደግሞ እግዚአብሔርን በዛ በመጽሐፍ ውስጥ የተገለጠውን እግዚአብሔርን የሚያይበትና ድምፁን የሚሰማበት መጽሐፍ ነው ማለት ነው። መስማት ብቻ አይደለም። ምክንያቱም መጽሐፍ ቅዱስ ሰምተን የምናልፈው መጽሐፍ አይደለም። ሰምተን ምላሽ የምንሰጥበት መጽሐፍ ነው። ስለዚህ በጣም ካያችሁት ለዛ ነው አሁን የሰውና የእግዚአብሔርን ግንኙነት ካየን መጽሐፍ ቅዱስ ትልቅ ድርሻ አለው የምንለው ለዛ ነው። በመጽሐፍ ቅዱስ ውስጥ እግዚአብሔር ራሱን ይገልጣል።
በመጽሐፍ ቅዱስ ሰው እግዚአብሔርን ያያል። በመጽሐፍ ቅዱስ ውስጥ እግዚአብሔር ይናገራል። በመጽሐፍ ቅዱስ ሰው እግዚአብሔርን ይሰማል። በመጽሐፍ ቅዱስ ውስጥ ፈቃዱን የገለጠውን እግዚአብሔርን በመጽሐፍ ቅዱስ ውስጥ ፈቃዱን ተረድቶ ሰው ለእግዚአብሔር ፈቃድ ምላሽ ይሰጣል፣ ምላሽ ይሰጣል። ስለዚህ መጽሐፍ ቅዱስ እኛን ከእግዚአብሔር ጋር ያገናኘናል ማለት ነው፣ ያገናኘናል። እና ለዚህ ነው ሰውን ከእግዚአብሔር ጋር የሚያገናኝ ስለሆነ የሕይወት መጽሐፍ ነው። ለዚህ ነው መጽሐፍ ቅዱስ የተባለው፣ ቅዱስ የተባለው። ሰው በሕይወት ይኖር ዘንድ መቼስ ከእግዚአብሔር ጋር ግንኙነት ሊኖረው ይገባል። ምክንያቱም ብቻውን የሕይወት መገኛ፣ ብቻውን የሕይወት ምንጭ ማን ነው? እግዚአብሔር ነው። እግዚአብሔር ነው። በዮሐንስ ወንጌል ምዕራፍ 15 ላይ ጌታም ይህንን ግልጽ አድርጎ ነግሮናል። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ በሕይወት ልትኖሩ አትችሉም። ከግንዱ የተለየ ቅርንጫፍ እንደሚወድቅ፣ እንደሚደርቅ፣ ኋላም ደግሞ እንደገና ወደ እሳት ውስጥ እንደሚጣል፣ ለማገዶ እንደሚሆን፣ ከግንዱ የተለየ ቅርንጫፍ ማለት ልክ እናንተም ከእኔ ስትለዩ ልክ እንደዚሁ ናችሁ፣ በራሳችሁ ሕይወት የላችሁም ብሎናል። እና የሕይወት መገኛ ጌታችን ነው። ከሱ ስንጣበቅ፣ ቅርንጫፍ ከግንዱ ሲጣበቅ ነው ሕይወት የሚኖረው እና እኛም ከሱ ስንጣበቅ፣ ከሱ ጋር አንድ ስንሆን ነው ሕይወት የሚኖረን። ስለዚህ ሰው በሕይወት ይኖር ዘንድ ወሳኝ ነው መጽሐፍ ቅዱስ፣ ወሳኝ ነው መጽሐፍ። ለዚህ ነው መጽሐፍ ቅዱስን ማንበብ ያለብን። እንግዲህ እግዚአብሔርን መቼስ ማየት የማይፈልግ ሰው የለም። እግዚአብሔር ግን በመጽሐፍ ቅዱስ ውስጥ ይገለጣል። የእግዚአብሔርን ድምፅ መስማት የማይፈልግ ሰው የለም። የእግዚአብሔር ድምፅ ግን በመጽሐፍ ቅዱስ ውስጥ አለ። ስለዚህ ሰው በተለይ ልቡን ከፍቶ ከጸሎት ጋር ራሱን በትህትና አዋርዶ፣ መጽሐፍ ቅዱስ እንዴት እናነባለን የሚለውን ክፍል ላይ በደንብ ዘርዝረን እንመለከተዋለን። በዚህ መንገድ ሆነን፣ በተሰበረ ልብ ሆነን ወደ መጽሐፍ ቅዱስ ከቀረብን በመጽሐፍ ቅዱስ ውስጥ እግዚአብሔር ይገለጣል። ደግሞ አንዱም የመንፈስ ቅዱስም ስራው ይኸው ነው። ጌታ አሁን ወደ ሰማይ ሲያርግ አጽናኝ የሆነውን መንፈስ ቅዱስን እልክላችኋለሁ፣ ብቻችሁን እንደ ወላጅ አልባ ሕፃናት አልተዋችሁም። እኔ ወደ ሰማይ ባርግም መንፈስ ቅዱስን እልክላችኋለሁ፣ እሱ እኔ ያስተማርኳችሁን ትምህርት ይገልጥላችኋል ብሎናል ጌታችን ኢየሱስ ክርስቶስ። አሁን መጻሕፍትን ስናነብ የሚመራን የእግዚአብሔር የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መንፈሱ ነው። ስለዚህ የመንፈስ ቅዱስ ስራውም እኛ እስከቀረብን ድረስ ወደ መጽሐፍ ቅዱስ በመጽሐፍ ቅዱስ ውስጥ ያለውን የእግዚአብሔርን ሐሳብ ይገልጥልናል። እግዚአብሔርን ያሳየናል ማለት ነው። የእግዚአብሔርን ድምፅ ያሰማናል። በመጽሐፍ ቅዱስ ውስጥ ለእኛ የተቀመጠውን የእግዚአብሔር መልእክት ከሕይወታችን ጋር አዛምዶ ይነግረናል። አሁን ችግሩ ምንድን ነው? እኛ ወደ መጽሐፍ ቅዱስ ስላልቀረብን እንጂ እግዚአብሔር በመጽሐፍ ቅዱስ ውስጥ ይገለጣል። እግዚአብሔር በመጽሐፍ ቅዱስ ውስጥ ይታያል። እግዚአብሔር በመጽሐፍ ቅዱስ ውስጥ ድምፁ ይሰማል። እና በቃ ሰው ምላሽ ለመስጠት ወደ መጽሐፍ ቅዱስ መቅረብ የሚገባው ለዛ ነው። መጽሐፍ ቅዱስ ማለት ሰውን ከእግዚአብሔር ጋር የሚያገናኝ። የሉቃስ ወንጌል ምዕራፍ 4 ቁጥር 4 ላይ ጌታችን ኢየሱስ ክርስቶስ ሰይጣን በፈተነው ጊዜ አንዱ የመለሰው መልስ ምንድን ነው? ሰው በእግዚአብሔር ቃል ጭምር እንጂ በእንጀራ ብቻ አይኖርም፣ አይኖርም። ይህንን ቃል በተለይ አሁን ብዙ ጊዜ እኮ የምንዘነጋው ነው ክርስቲያኖች። አሁን እኛ የምንኖረው የሚመስለን በቃ እንደው ስለበላን ስለጠጣን ወይም ምድራዊ ነገሮቻችን ስለተሟሉልን ነው። ጌታ ግን ሁል ጊዜ እንደዚህ ይለናል፣ ሰው በእግዚአብሔር ቃል ጭምር እንጂ በእንጀራ ብቻ አይኖርም። ሰው በእግዚአብሔር ቃል ጭምር እንጂ በደሞዝ ብቻ አይኖርም። ሰው በእግዚአብሔር ቃል ጭምር እንጂ እንደው ጥሩ መኖሪያ ቤት ስላለው፣ ጥሩ መኪና ስለሚነዳ፣ ጥሩ ስራ ስለሚሰራ፣ ጥሩ ትዳር ስላለው፣ አይ በዚህ ብቻ አይኖርም። ምድራዊ ነገር ስለተሟላልን ብቻ እየኖርን ነው ማለት አይደለም። የእግዚአብሔርን ቃል ካልተመገብን ሕይወት የለንም፣ ሕይወት የለንም። አንዳንድ ጊዜ ያሉ የሚመስሉ ዛፎች አሉ፣ ግን የሞቱ፣ ፍሬ የማያፈሩ፣ ቅርንጫፍ የማያወጡ፣ ቅጠል የማያወጡ ግን አሉ፣ ቦታ ይዘዋል፣ ቆመዋል። እና ልክ እንደዛ ነው የምንሆነው በእንጀራ ብቻ የምንኖር ከሆነ። እና የእግዚአብሔር ቃል ሕይወት ስለሆነ እኮ ነው ጌታችን ኢየሱስ ክርስቶስ ያንን የተናገረው እና መልሶ በብሉይ ኪዳን የተነገረውን ቃል ያንን ቃል ጠቅሶ የነገረን ለዛ ነው። በዛ በዮሐንስ ወንጌል ምዕራፍ 6 ላይም ጌታችን ኢየሱስ ክርስቶስ ስለ ምስጢረ ቁርባን በሚያስተምርበት ጊዜ ሁሉም አንዳንድ እያሉ ሲወጡ 12ቱን ደቀ መዛሙርት እናንተስ ልትሄዱ ትሻላችሁን ባላቸው ጊዜ ቅዱስ ጴጥሮስ የመለሰው ቃል ምንድን ነው? አንተ የሕይወት ቃል አለ፣ ከአንተ ወዴት እንሄዳለን ብሏል። እንዲሁም ቅዱስ ጴጥሮስ በቃ ከጌታ ጋር የተቆራኘው እሱን አልለቅም እሱን አልተውም ያለበት ምክንያት ምንድን ነው? ቅዱስ ጴጥሮስን ያሳመነው ትልቅ ምክንያት ምንድን ነው? እንግዲህ እንደ ቃሉ እንደ ምስክርነቱ ካየነው ምንድን ነው? የሕይወት ቃል አለው። ጌታችን ኢየሱስ ክርስቶስ የሕይወት ቃል አለው። የሕይወት ቃል አለው። ቃሉ የሚናገረው ትምህርት፣ የሚሰጠው ትምህርት፣ የሚያስተምረው ትምህርት ሕይወትን የሚሰጠው። ስለዚህ የጌታ ቃል የእግዚአብሔር ቃል ሕይወት ያለበት ቃል ነው። አሁን ይህንን ከመጽሐፍ ቅዱስ ውጭ ለማንኛውም ለየትኛውም መጽሐፍ ይህንን ቃል ልንጠቅሰው አንችልም። ሕይወት አለበት ልንለው አንችልም። ሕይወትን የሚሰጥ መጽሐፍ የለም ከመጽሐፍ ቅዱስ ውጭ። ለዚህ ነው መጽሐፍ ቅዱስን ቅዱስ የምንለው፣ ቅዱስ የምንለው። ብናነበው ሕይወት እናገኛለን። በጣም የሚደንቅ ነገር፣ ሊያውም የዘላለም ሕይወት። ምክንያቱም አንብበን ቅድም እንዳለው ምላሽ የምንሰጥ ከሆነ ሕይወት እናገኛለን፣ የዘላለም ሕይወት ባለቤቶች እንሆናለን። እና መጽሐፍ ቅዱስ ቅዱስ መጽሐፍ ነው። ስለምንነቱ ይህን ያህል ካነሳን ይበቃናል። መጽሐፍ ቅዱስ እግዚአብሔር ለምንድን ነው የሰጠን ካልን እንግዲህ ይሄ ስለምንነቱ ያነሳናቸው ነጥቦች በራሳቸው ምላሽ ይሆናሉ። ግን እንደው አንድ ነገር ጠቅለል አድርገን ብናስቀምጥ መጽሐፍ ቅዱስ እግዚአብሔር ለሰው ልጅ የሰጠበት ምክንያት ምንድን ነው? መሪ እንዲሆነን፣ መሪ እንዲሆነን፣ ወደ ሕይወት እንድንደርስ፣ ወደ መዳን እንድንደርስ፣ መንገዱን አቅጣጫውን እንዲያሳየን፣ እንድንመራበት፣ እግዚአብሔር የሚሻው በጎ ስራ ምንድን ነው ብለን እንድንዘጋጅበት፣ የእግዚአብሔር ፈቃድ ምንድን ነው ብለን እንድንማርበት፣ ስናጠፋ እንድንገሰጽበት፣ ስንጣመም እንድንቃናበት እግዚአብሔር መሪ እንዲሆነን የሰጠን ቃሉ መጽሐፍ ቅዱስን የሰጠን። መጽሐፍ ቅዱስ የተሰጠበት ዓላማ ይሄ ነው። መጽሐፍ ቅዱስ ያልተጻፈበት ዘመን ነበረ፣ የጽሁፍ መጽሐፍ ማለት ነው። እና ሰዎች በሕገ ልቦና የሚመሩበት ዘመን ነበረ። በዛ መኖር ስላልቻለን ሌላ መሪ ስላስፈለገን ነው መጽሐፍ ቅዱስ የተሰጠን። በልባችን ላይ እግዚአብሔር የሳለውን ሕጉን እንዲያሳየን፣ እንዲያስታውሰን፣ ያንን እግዚአብሔር በውስጣችን ያስቀመጠውን ፈቃዱን ስንቃወም እንዲገስጸን፣ ከዛ በተቃራኒ ተጣመን ስንሄድ እንዲያቃናን ነው መጽሐፍ ቅዱስ የተሰጠን። ድንግዝግዝ በሆነበት፣ ሰይጣን በነገሰበት፣ ክፋት በሞላበት፣ ኃጢአት በነገሰበት፣ ምልአተ ኃጢአት ባለበት በዚህ ዓለም ውስጥ ስንኖር ይህንን ጨለማውን ዓለም የምናልፍበት ብርሃን እንዲሆነን፣ መንገዱን የሚያሳይ ብርሃን፣ እግራችን እንዳይደናቀፍ መብራት እንዲሆን ነው መጽሐፍ ቅዱስ የተሰጠን። ስለዚህ መጽሐፍ ቅዱስ በአጠቃላይ እኛን ወደ እግዚአብሔር ለማድረስ የተሰጠ መሪ ነው፣ መሪ ነው። ለዚህ ነው ያለ መጽሐፍ ቅዱስ፣ ከመጽሐፍ ቅዱስ ጋር ጥሩ ግንኙነት ከሌለን ሕይወታችን አደጋ ውስጥ ነው። ድቅድቅ ጨለማ ውስጥ ወይም ድቅድቅ ጫካ ውስጥ እንዲሁ ያለ መብራት ያለ ችቦ መጓዝ ማለት ነው። እንዴት ይቻላል? እንቅፋቱን እንዴት እናልፈዋለን? ከግንድ ጋር መላተሙን፣ ከአውሬ ጋር መታገሉን እንዴት እንችለዋለን? የሚያሳይ መብራት ከሌለ። እና ደግሞስ በተቃራኒ አቅጣጫስ ብንሄድ እውነተኛ ትክክለኛው መንገድ ወደምንፈልግበት ቦታ የሚያደርሰውን መንገድ መያዛችንን በምን እናውቀዋለን? ጨለማ ውስጥ ከሆንን። ስለዚህ መጽሐፍ ቅዱስ መሪ ነው፣ መሪ ነው። ወደ እግዚአብሔር መርቶ የሚያደርስ ነው። ወደ መንግስተ ሰማያት መርቶ የሚያደርስ ነው። ወደ ሕይወት መርቶ የሚያደርስ ነው። ስለዚህ መጽሐፍ ቅዱስ በጣም በጣም ለክርስቲያኖች አስፈላጊ ነው ማለት ነው። እና ለዚህ ነው ይህንን በተለይ ጠቅለል አድርጎ ቅዱስ ጳውሎስ በዚህ በሁለተኛ ጢሞቴዎስ ምዕራፍ 3 ላይ ግሩም አድርጎ ገልጾታል። ከቁጥር 14 ጀምሮ የመንፈስ ልጁ ቅዱስ ጢሞቴዎስ ምን አለው? አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃል። ቅዱሳት መጻሕፍትን አውቀሃል። ከሕፃንነትህ ጀምረህ ክርስቶስ ኢየሱስን በማመን የት ምን የሚገኝበት መዳን ሕይወት የሚገኝበትን ጥበብ ሊሰጡ የሚችሉት ቅዱሳት መጻሕፍትን አውቀሃል። አሁን እዚህ ቦታ ላይ ቅዱስ ጳውሎስ ቅዱሳት መጻሕፍት ብሎ የሚጠቅሳቸው ገና የሐዲስ ኪዳን መጻሕፍትም ተጽፈው አላለቁም። የብሉይ ኪዳን መጻሕፍትም አሁን እኛ እጃችን ላይ እንዳለው መጽሐፍ ቅዱስ የተጠረዘው በመድብል ሆኖ ይሄ ነው በቃ ተብሎ የተቀመጠው ኋላ ነው። በሐዲስ ኪዳን ዘመን እንግዲህ በ3ኛው መቶ ክፍለ ዘመን የተደረገ ስራ ነው። ከዛ በፊት የነበሩት መጻሕፍት በጥቅልል በጥቅልል ሆኖ ራሳቸውን ችለው ነው የተቀመጡት ሁሉም መጻሕፍት። ገና የሐዲስ ኪዳን መጻሕፍትም ተጽፎ አላለቁም። አሁን እሱንም በኋላ ላይ እንመጣበታለን። የመጻሕፍቱ ባለቤት ቤተ ክርስቲያን ነች። ከመጻሕፍቱ በፊት ቤተ ክርስቲያን አለች። ስለዚህ መጻሕፍቱንም ልተረጉም የሚገባት የምትችለው ቤተ ክርስቲያን ነች። ይህን በኋላ ላይ በደንብ እናብራረዋለን። ግን አሁን ቅዱስ ጳውሎስ የእግዚአብሔር መንፈስ ያለባቸውንና የተጻፉትን መጻሕፍትን ለይቶ ምን ብሎ ይጠራቸዋል? ቅዱሳት መጻሕፍት። ለምን? እነዚህ መጻሕፍት ምን የሚያደርጉ ስለሆኑ ኢየሱስ ክርስቶስ እንደሆነ በማመን መዳን የሚገኝበትን ጥበብ ስለሚሰጡ። ምድራዊ ጥበብ አይደለም፣ ዓለማዊ ጥበብ አይደለም። በእነዚህ መጻሕፍት ውስጥ ያለው ሕይወት የሚሆን ጥበብ ነው። መዳን የሚገኝበት ጥበብ ነው። ስለዚህ እነዚህን አውቀሃል ይለዋል። የእግዚአብሔር ሰው አሁን እነዚህ መጻሕፍት ደግሞ ለእግዚአብሔር ሰው ምን እንደሚያደርጉለት ተመልከቱ። ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ። አሁን እነዚህ ቅዱሳት መጻሕፍት ምን ያደርጉታል? የእግዚአብሔርን ሰው ምን ያደርጉታል? ፍጹም ያደርጉታል። የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ የሚል የጌታችን የኢየሱስ ክርስቶስን የተራራው ስብከት ላይ እናስታውሳለን። ሁላችንም የተጠራ ነው ፍጹም እንድንሆን፣ ፍጹም እንድንሆን። ፍጹም የሚያደርጉን በየቀኑ የጎደለንን እያሳዩ፣ በየቀኑ ልናስወግደው የሚገባንን ነገር እያሳዩ፣ ክፉን እየጣልን በጎን እየጨመርን እንድንሄድ የሚያደርጉን ቅዱሳት መጻሕፍት ናቸው፣ ወደ ፍጹምነት የሚያደርሱን። ስለዚህ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት እና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ለበጎ ስራ እንድንዘጋጅ የእግዚአብሔር መንፈስ ያለበት መጽሐፍ አንደኛ ለትምህርት፣ ሁለተኛ ለተግሳጽ፣ ሶስተኛ ልብን ለማቅናት በጽድቅ ላለው ምክር፣ ልብ የሚቀናበትን ምክር በመስጠት ይጠቅመናል። መጻሕፍት ያስተምሩናል። መጻሕፍት ይገስጹናል። ማስተማር ብቻ አይደለም። መጽሐፍ ቅዱስ አስተማሪ ብቻ አይደለም፣ ይገስጻል፣ ይገስጻል። በትክክል መጽሐፍ ቅዱስን ካነበባችሁት በቃ የራሳችንን ሕይወት እናገኝበታለን። የሆነ ቦታ ላይ፣ የሆነ ታሪክ ላይ፣ የሆነ ክፍል ላይ፣ የሆነ ንባብ ላይ ሲገስጸን እናየዋለን። ሲገስጸን እናየዋለን። መጽሐፍ ቅዱስ ይገስጻል። መጽሐፍ ቅዱስ ቅድም እንዳልነው እንግዲህ በልዩ ልዩ መንገድ የተጣመመው ልባችንን እየመከረ ያቃናዋል። ስለዚህ መጽሐፍ ቅዱስ ውስጥ ምክርም አለ፣ ተግሳጽም አለ፣ ትምህርትም አለ። በጣም የሚደንቅ ነገር ነው። ቅዱስ ጳውሎስ መልካም አድርጎ ገልጾታል። ስለዚህ ለሰው ልጅ አሁን እነዚህ ናቸው የሚያስፈልጉት። አሁን ሕፃናትንም ስናሳድግ እናስተምራቸዋለን፣ እንገስጻቸዋለን፣ እንመክራቸዋለን። ምክር የምንሰጥበት ጊዜ አለ። ይህንን ብታደርግ እንደዚህ እንደዚህ ይሆናል፣ ይህንን ደግሞ ባታደርግ እንደዚህ ያጋጥምሃል እያለን የምንመክርበት፣ ያንን ምክራችንን አልፈጽም ሲሉ ደግሞ ሁለቴ ሶስቴ መክረን ደግሞ ሳይፈጽሙ ሲቀሩ ደግሞ የምንገስጽበት ቦታ አለ። ደግሞ እንዲሁ ደግሞ ይሄ በቃ በእውቀት እያደጉ እራሳቸው ያለ መካሪ አዋቂዎች እንዲሆኑ ክፉን ከበጎ እንዲለዩ ደግሞ እናስተምራቸዋለን። መጽሐፍ ቅዱስ እኮ የሚያደርግልን ይሄንን ነው። ይሄንን ነው የሚያደርግ፣ ያስተምረናል፣ ያስተምረናል። በራሳችን ክፉን ከበጎ እንድንለይ ያበቃናል። አንዳንድ ጊዜ ደግሞ ያው ግራ ስንጋባ ደግሞ ይመክረናል። መክሮ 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 ደግሞ ምናልባት አልሰማ ካልን ደግሞ ይገስጸናል። ስለዚህ የቅዱሳት መጻሕፍት ምን ያህል እንደው ለክርስቲያን ወሳኝ እንዲሆኑ ቅዱስ ጳውሎስ በዚህ ቦታ ላይ ያነሳው በጣም እጅግ ገላጭ ነው። መጽሐፍ ቅዱስን በደንብ አድርጎ የሚገልጠው ነው። እና ስለዚህ እንዲህ በማድረግ ነው ቅዱሳት መጻሕፍት የሚመሩን ወዴት? በጌታችን በኢየሱስ ክርስቶስ አምነን የዘላለም ሕይወትን እንድናገኝ ይህንን መንፈሳዊ ጥበብ በመግለጥ ይመሩናል። ስለዚህ ነው ቅዱስ ዳዊት በመዝሙር 118 ቁጥር 105 ላይ ሕግህ ለእግሬ መብራት ለመንገዴ ብርሃን ነው፣ ብርሃን መሪ ነው፣ መሪ ነው። እና ስለ መጽሐፍ ቅዱስ አስፈላጊነት በጣም ብዙ ሌሎች ነገሮችን ማንሳት እንችላለን። ምናልባት ያው ቅድም ስለ ምንነቱ ስናነሳ እዛ ውስጥ የጠቀስናቸው ብዙ ነጥቦች አሉ። ያው የመጽሐፍ ቅዱስን አስፈላጊነት በዛው የሚያሳዩ ናቸው። ግን ስለ መጽሐፍ ቅዱስ አስፈላጊነት በዚሁ ጠቅለል አድርገን እንድንመለከተው መጽሐፍ ቅዱስ መሪያችን ነው። ስለ መጽሐፍ ቅዱስ የተወሰነ እንግዲህ አሁን ቀጥሎ ያው ስለ ምንነቱ ስለ አስፈላጊነቱ አይተናል። ስለ መጽሐፍ ቅዱስ ታሪክ የተወሰነ ነገር አሁንም ለዳሰሳ ያህል እናነሳለን። በመጽሐፍ ቅዱስ ውስጥ ያሉት ጸሐፊዎች ቅድም እንዳልነው በጣም ብዙ መጻሕፍት አሉበት ብለናል። መጽሐፍ ውስጥ ጸሐፊዎቹ ከ40 በላይ ይሆናሉ። ያው መጽሐፍ እያለን የምንቆጥራቸው ለምሳሌ ቅዱስ ጳውሎስ 14 መልእክትን ጽፏል። በሐዲስ ኪዳን ውስጥ ካሉት መጻሕፍት 14ቱ የቅዱስ ጳውሎስ ናቸው። ጸሐፊው ግን አንድ ነው። ስለዚህ ጸሐፊዎቹ ቁጥራቸው የሚያንሰው ለዛ ነው። ሊቀ ነቢያት ሙሴ አምስቱን የኦሪት መጻሕፍት ጽፏል። አምስት መጻሕፍት ናቸው፣ ጸሐፊው አንድ ነው። ስለዚህ ጸሐፊዎቹን ስንቆጥራቸው ከ40 በላይ ይሆናሉ። መጻሕፍቱ ግን ብዙ ናቸው። ቁጥር ዝርዝራቸውን ወደኋላ ላይ እንመጣለን። አጠቃላይ 81 መጻሕፍት ናቸው። ስለዚህ እነዚህ መጻሕፍት በተለያዩ ቅዱሳን ሰዎች ነው የተጻፉት። የተጻፈበት ዘመንና ቦታም ልክ እንደዚሁ የተለያየ ነው። ቅድም እንዳነሳነው የመጀመሪያው መጽሐፍ መጽሐፈ ሄኖክ ነው። እንግዲህ የተጻፈበትን ዘመን ብናነሳ በ1486 ዓመተ ዓለም ነው። ይሄኛው 1486 ዓመተ ዓለም እንግዲህ ዓለም ከተፈጠረ ጀምሮ ያለውን ነው። ከቅድመ ልደተ ክርስቶስ፣ ክርስቶስ ከመወለዱ በፊት ያለውን ለማግኘት እንግዲህ ከ5500 ላይ መቀነስ ነው። 4014 ዓመት ማለት ነው። እና ክርስቶስ ከመወለዱ ከ4014 ዓመት በፊት የተጻፈ መጽሐፍ ነው። የመጀመሪያው መጽሐፍ ነው መጽሐፈ ሄኖክ። የመጨረሻው መጽሐፍ ራእየ ዮሐንስ ነው። ያው በ96 ዓመተ ምህረት ክርስቶስ ከተወለደ ከ96 ዓመት በኋላ የተጻፈ ነው። የሐዲስ ኪዳን መጻሕፍት ያው እስከ 100 ዓመት ባለው ጊዜ ውስጥ ነው በአጠቃላይ ተጽፎ ያለቁት ማለት ነው። በመጀመሪያው ምዕተ ዓመት ነው ተጽፎ ያለቁት። የብሉይ ኪዳን መጻሕፍት ግን ያው ከ4000 ዓመት በላይ ፈጅተዋል ሲጻፉ ማለት ነው፣ በዘመን ካየናቸው። ስለዚህ በአጠቃላይ እንግዲህ ከሄኖክ ጀምሮ እስከ ዮሐንስ ድረስ ያለውን ዘመን ብናየው 4010 ዓመት በላይ ልዩነት አለ ማለት ነው። ስለዚህ መጻሕፍቱ የተጻፉት እንግዲህ ከ4000 ዓመት በላይ፣ ከ4110 ዓመት በላይ፣ ከ4110 ዓመት በላይ ልዩነት አለ ማለት ነው። እና ሰፊ ልዩነት ነው። ቅድም እንዳነሳ በጣም ሰፊ ልዩነት ነው። ጸሐፊዎቹ በጣም በተለያየ ዘመን የኖሩ ቢሆኑም ግን ቅድም እንዳነሳነው ያው መጻሕፍቱ ስለ ነገረ እግዚአብሔር የሚናገሩ በመሆናቸው እና አጠቃላይ መልእክታቸው በተለይ ሀሳባቸው፣ ጽንሰ ሀሳባቸው አንድ መሆኑ፣ እርስ በርሳቸው አለመጣላታቸው የመንፈስ ቅዱስ ስራ እንዳለበት የሚያሳይ ነው። አብዛኞቹ እንግዲህ የብሉይ ኪዳን መጻሕፍት ስለ ቋንቋው ስንመለከት የተጻፉት በዕብራይስጥ ቋንቋ ነው። የሐዲስ ኪዳን መጻሕፍት ደግሞ በዛ የሐዲስ ኪዳን መጻሕፍት የተጻፉበት ዘመን ላይ ዓለም ላይ በስፋት ይነገር የነበረው የግሪክ ወይም ጽርዕ ቋንቋ ነው። በልዩ መለያው ያው ኮይኔ ግሪክ ተብሎ ይጠራል። አሁን ካለው ከ modern Greek ቋንቋ ጋር ልዩነት አለው። ስለዚህ ያኔ የነበረው የቋንቋ dialect ኡ ኮይኔ ግሪክ ተብሎ ይጠራል። ስለዚህ የአዲስ ኪዳን መጻሕፍት አብዛኞቹ መጻሕፍት በሞላ ማለት ይቻላል ከተወሰኑ መጻሕፍት በቀር በግሪክ ቋንቋ የተጻፉ ናቸው። የብሉይ ኪዳን መጻሕፍት ደግሞ ያው የብሉይ ኪዳን መጻሕፍት የተጻፉት ለእስራኤላውያን ስለሆነ በእስራኤላውያን ቋንቋ በአብዛኛው በዕብራይስጥ ቋንቋ ተጽፏል። የቋንቋን ዕብራውያን እስራኤላውያን በተለይ በተለያዩ የውጭ መንግስታት በቅኝ ሲገዙ እየተበተኑ ያው ቋንቋቸውንም እየለወጡ መጥተዋል። በተለይ በ Persian ዘመን በስፋት እየተነገረ የመጣው Aramaic የሚባለው ቋንቋ ነው። ጌታችን ኢየሱስ ክርስቶስም ወንጌልን ያስተማረው የሰበከው በዚህ ቋንቋ ነው፣ በዕብራይስጥ ቋንቋ አይደለም። ምክንያቱም በዛ ዘመን የነበሩት እስራኤላውያንም ቢሆኑ የሚናገሩት ቋንቋ Aramaic ነው። ስለዚህ እንዲያውም ጌታችን በነበረበት ዘመን ይሄ የዕብራይስጡ ቋንቋ በቤተ መቅደሱ አገልግሎት ውስጥ ብቻ የተወሰነ ነበረ። በእኛ ዘመን ልክ አሁን ግዕዙ የቤተ መቅደስ ቋንቋ ብቻ ሆኖ እንደቀረው ማለት ነው። እኛ በአብዛኛው የምንናገረው ያው አማርኛም ያው እንደየቦታው ወይ አማርኛ ወይ ትግርኛ ወይ ኦሮምኛ እንደሆነ ሁሉ ማለት ነው። እና በአብዛኛው የአማርኛ እንደምንናገረው ግዕዙ ግን በቤተ መቅደስ አገልግሎት ብቻ ተወስኖ እንደቀረው ልክ ዕብራይስጡም ልክ እንደዛ የሆነበት ዘመን ነበር ጌታችን በመጣበት ጊዜ። ያው እስራኤላውያንም አብዛኞቹ ያው አራማይክ ቋንቋ ይናገራሉ። ግን በዓለም ላይ ግን በስፋት ይነገር የነበረው የግሪክ ቋንቋ ነው። ሮማውያን ከግሪክ ስልጣኔ በኋላ ያው ዓለምን መቆጣጠር የጀመሩበት ጊዜ ነው ጌታችን ኢየሱስ ክርስቶስ የመጣበት ዘመን። የሮም ወታደሮች እና ሮማውያን ደግሞ ያው የላቲን ቋንቋን ይናገሩ ነበር። ስለዚህ እንደዚህ አይነት የቋንቋ ስብጥሮች አሉት። ግን በአብዛኛው ግን ያው ብዙዎቹ የብሉይ ኪዳን መጻሕፍት የተጻፉበት ዘመን ላይ ግን እስራኤላውያን ያው የዕብራይስጡን ቋንቋ በደንብ በሚናገሩበት ዘመን ስለነበረ በዕብራይስጥ ቋንቋ ተጽፈዋል። የአዲስ ኪዳን መጻሕፍት ደግሞ ሰው በሚገባው በሚናገረው በዓለም፣ ምክንያቱም የአዲስ ኪዳን መጻሕፍት ዓላማቸው ምንድን ነው? ዓለምን ሁሉ ኢየሱስ ክርስቶስ እንደሆነ ማሳመን ስለሆነ ዓለም በሚናገረው ቋንቋ በጽርዕ ቋንቋ ተጽፈዋል ማለት ነው። መጽሐፍ ቅዱስ በየጊዜው ወደ ተለያዩ ቋንቋዎች ሲተረጉም ቆይቷል። እንግዲህ የመጀመሪያው ትርጉምን ካየን ግዕዝ ራሱ ቀዳማዊ ትርጉም ነው። የብሉይ ኪዳን መጻሕፍት በተለይ ታሪኩ ሰፊ ታሪክ ነው። በንጉስ ሚኒሊክ ቀዳማዊ ዘመን የንጉስ ሰሎሞን እና የኢትዮጵያዊቷ ንግስት የንግስት ሳባ ልጅ ማለት ነው። እሱ ከንጉስ ሰሎሞን ተጸንሶ ወደ ኢትዮጵያ ከመጣች በኋላ 22 ዓመት ሲሆን ወደ እስራኤል ተመልሶ አባቱን ሊጎበኝ ሄዷል። በዛ ጊዜ ያው ሲመለስ የብሉይ ኪዳን ሊቃውንትን፣ የብሉይ ኪዳን ካህናትን፣ ከእስራኤል ማለት ነው፣ እስራኤላውያንን፣ የብሉይ ኪዳን መጻሕፍትን ሙሉ ስርዓቱን ይዞ ወደ ኢትዮጵያ ተመልሷል። ስለዚህ እነዛ ከእስራኤል የተመለሱት ያው ለሀገሩ ለኢትዮጵያው ሕዝብ ደግሞ ያን ጊዜ የሚነገርበት ቋንቋ የግዕዝ ቋንቋ ስለሆነ የብሉይ ኪዳን መጻሕፍትን ወደ ግዕዝ ቋንቋ ከክርስቶስ ልደት በፊት በ980 አካባቢ የብሉይ ኪዳን መጻሕፍት ወደ ግዕዝ ቋንቋ ተተርጉመዋል። በተለያየ ጊዜ ያው ወደ ግዕዝ ቋንቋ ተተርጉሟል፣ ግን ቀዳማዊ ይሄ ነው። የብሉይ ኪዳን መጻሕፍት ደግሞ ሌላው ትልቁ ትርጉም በተለይ የቤተ ክርስቲያን ሊቃውንት በአብዛኛው የሚጠቀሙበት፣ ለምሳሌ እነ ዮሐንስ አፈወርቅም በዚህ በሶስተኛ፣ በአራተኛ፣ በአምስተኛው መቶ ክፍለ ዘመን የነበሩት ሊቃውንት ሁሉ የሚጠቀሙበት ዋናው፣ ምስራቃውያኑ ሊቃውንት የሚጠቀሙበት ዋናው ቅጂ Septuagint የሚባለው፣ ሰባው ሊቃናት ሲባል እንግዲህ ብዙ ጊዜ ታሪኩን ትሰማላችሁ። እንግዲህ በዕለተ ሰንበትም ስምዖን አረጋዊ የእሱን ታሪክ የምናስታውስበት፣ ጌታን ተቀብሎ በቤተ መቅደስ ያመሰገነው፣ እመቤታችን ቅድስት ድንግል ማርያም በድንግልና ጸንሳ በድንግልና እንደምትወልድ በትንቢተ ኢሳይያስ ላይ የተነገረውን ቃል እየሰረዘ ሴት ትወልዳለች እያለ ይተረጉም የነበረው፣ ኋላ ግን ያው ጌታ በኋላ ይህንን መልአክ ተገልጦ ይህንን ምስጢር ሳታይ አትሞትም ብሎት እንግዲህ ያው 284 ዓመት በፊት ነው እንግዲህ የብሉይ ኪዳን መጻሕፍት ይተረጎሙ የነበረው። ከየት ወደ የት ነው የሚተረጎሙት? ከብሉይ ኪዳን ከዕብራይስጥ ወደ ግሪክ ነው። ያው ቅድም እንዳነሳነው የግሪክ ቋንቋ በዓለም ላይ ታዋቂ የሆነበትና በስፋት ይነገር የነበረ ቋንቋ ስለነበረ እነዚህ 70 ሊቃናት ተመርጠው የብሉይ ኪዳን መጻሕፍትን ወደ ግሪክ ቋንቋ ይተረጉሙ ነበር። ይህ አሁን በጣም መሰረታዊ ቅጂ ሆኖ አሁን እስካሁንም ድረስ ያገለግላል ማለት ነው። ጥንታዊ ትርጉም ነው። ብዙዎቹ ቅድም እንዳነሳነው በግሪክ የነበሩት ምስራቃውያን የቤተ ክርስቲያን ሊቃውንት እንደነ ዮሐንስ አፈወርቅ ያሉት ያው ያነቡት የነበረው ይህንን የ Septuagint ቅጂ ነው ማለት ነው። ስለዚህ ትልቅ መሰረታዊ ትርጉም ነው። ሌላው በአምስተኛው መቶ ክፍለ ዘመን እንግዲህ ወደኛው ታሪክ ብቻ ጠበብ አድርገን ስንመለከት የሐዲስ ኪዳን መጻሕፍት ደግሞ ወደ ግዕዝ የተተረጎሙልን በተስዓቱ ቅዱሳን፣ ተስዓቱ ቅዱሳን የምንላቸው ከተለያየ የዓለማት ክፍል ተሰደው መጥተው ወደ ኢትዮጵያ የገቡ ቅዱሳን ናቸው። ገዳማትን የመሰረቱ፣ ያስፋፉ፣ የክርስትናውን ሃይማኖት በኢትዮጵያ በደንብ እንዲስፋፋ ያደረጉልን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላቅ ባለውለታዎች ናቸው እነዚህ ዘጠኙ ቅዱሳን። ዘጠኙ ቅዱሳን እና አንዱ ትልቁም ለቤተክርስቲያኒቱ የዋሉላት ትልቅ ውለታ ምንድን ነው? ለሁላችንም የሰጡን ያበረከቱን ትልቅ ስጦታ ምንድን ነው? መጻሕፍትን ተርጉመውልናል እና የሐዲስ ኪዳን መጻሕፍትም የተተረጎሙት ወደ ግዕዝ በዚህ ዘመን ነው። ወደ አማርኛው ስንመጣ እንግዲህ የአማርኛ መጽሐፍ ቅዱስ ለመጀመሪያ ጊዜ ወደ አማርኛ ቋንቋ የተተረጎመው አማርኛ ደግሞ በስፋት መነገር እና ግዕዙ ደግሞ በቤተ መቅደስ ብቻ መወሰን የጀመረበት ጊዜን ያንን ችግር ለመፍታት ነው እና በ1816 ወንጌላት፣ በ1821 ሐዲስ ኪዳን፣ በ1831 ደግሞ ሙሉ መጽሐፍ ቅዱስ በአማርኛ ለመጀመሪያ ጊዜ ተተርጉሟል። ይህንን የተረጎመው ኢትዮጵያዊ ሊቅ አባ አብርሃም ነው። ከጎንደር ተነስቶ ግብፅ ሄዶ ለኢትዮጵያውያን እንግዲህ በዛ ዘመን ለነበሩት ሁሉ ያው ይህንን የመጽሐፍ ቅዱስን ወደ አማርኛ ተርጉሞ ያመጣልን አባ አብርሃም የምንለው ኢትዮጵያዊ ሊቅ። እንግዲህ በአጠቃላይ ያው መጽሐፍ ቅዱስ እንደዚህ በጣም ከድሮ ጀምሮ ዋናው የተጻፉባቸውን ቋንቋዎች ዕብራይስጥና ግሪኩን አንስተናል። ግን በየዘመኑ ወደ ተለያዩ ቋንቋዎች ሲተረጎም ነበር። ይህንን ያነሳነው ምንድነው? ያው የመጽሐፍ ቅዱሱ አንዱ ታሪክ ነው ማለት ነው። እኛ ዛሬ የምናነበው የአማርኛ መጽሐፍ ቅዱስ ከየት ነው የመጣው ታሪኩ የሚለውን እንድንመለከትም ጭምር ነው። እና ሌላው ይህንን ስናነሳ ምንድነው አንዳንድ ጊዜ ያው ሁል ጊዜ ትርጉም የመጀመሪያው መጽሐፍ የተጻፈበት ላይ ያለውን ሙሉ ሀሳቡን አንዳንድ ጊዜ ላያደርሰን ይችላል። ምክንያቱም የቋንቋ ትርጉም ውስጥ ሁል ጊዜ በትርጉም የሚጠፋ ነገር ሊኖር ይችላል። ዋናው መልእክቱ አይጠፋም፣ ዋናው መልእክቱ አይቀየርም። ግን አገላለጹም በዋናው በእናት ቋንቋው ስንመለከተው የሆነ ተጨማሪ የሚሰጠን ትርጉም ይኖራል፣ ተጨማሪ የሚሰጠን ምልከታ ይኖራል። ሀሳቡንም ይበልጥ እንረዳዋለን እና ለዛ ነው እንግዲህ መጽሐፍ ቅዱስ ደግሞ ይበልጥ ሰፋ ያለ ጥናት ሲደረግ እነዚህ የእናት ቋንቋዎች የሚጠኑት ለዛ ነው። ግሪክ፣ ዕብራይስጥ በጣም መሰረታዊ ናቸው ማለት ነው። ምክንያቱም መጽሐፍ ቅዱስን ጠለቅ ባለ ሁኔታ ደግሞ የሚያነቡ ሰዎች አንዳንድ ጊዜ ወደ ግሪኩም ወደ ዕብራይስጡም እየሄዱ በዋናው በእናት ቋንቋ ምን ተብሎ ተጽፏል የሚለውንም ይመለከታሉ ማለት ነው። እንግዲህ ዛሬ ምናልባት ይሄ Bible.com የሚለው website ላይ ያው በዋናነት ብዙ የመጽሐፍ ቅዱስ ቅጂዎችን የያዘ website ነው። በኋላ ላይ እንመለከተዋለን። እዛ ላይ ያው እንግዲህ ምናልባት እስከ ዛሬ ላይ ያለ የተወሰደ data ነው ይሄ። ወደ 3149 የመጽሐፍ ቅዱስ ቅጂዎች አሉ። 2074 ቋንቋዎች አሉ። በ2074 ቋንቋዎች መጽሐፍ ቅዱስ ተተርጉሟል ማለት ነው። እና ምናልባት በዓለም ላይ አለ የሚባለው ወደ 3600 ቋንቋ ነው። እና እንግዲህ ገና still ይቀራል ማለት ነው። በቋንቋቸው ያልተተረጎመላቸው ብዙ ህዝቦች አሉ ማለት ነው። በአብዛኛው ግን በጣም በብዙ ቋንቋዎች ተተርጉሟል። መጽሐፍ ቅዱስ በመላው ዓለም ተሰራጭቷል ማለት ነው። ስለዚህ ይህ መጽሐፍ ቅዱስ እንደው አጭር ታሪክ ነው። ምናልባት ይህንን እነዚህን website ኦች የተወሰነ ነገር ልናይ የሚቀጥለው ሳምንት ምናልባት ብናደርገው ይሻላል ይመስለኛል፣ ሰዓት ስለሌለን። አሁን መጽሐፍ ቅዱስን ስናነብ ያው መርጃዎች ያስፈልጉናል፣ የምንጠቀምባቸው tool ኦች ሊኖሩን ይገባል። መጽሐፍ ቅዱስ እንዲሁ ዝም ብለን አናነበውም፣ ከትርጓሜው ጋር ነው የምናነበው። ትርጓሜያቱን የት እናገኛለን? ምን አይነት tool ኦች መጠቀም እንችላለን? በተለይ ያለንበት ዘመን ደግሞ በጣም ብዙ መጽሐፍ ቅዱስን ለማንበብ የሚረዱ ብዙ tool ኦች ያሉበት ዘመን ነው እና ምናልባት ለዛሬ የሚረዳችሁን ሌሎቹን እነዚህን website ኦቹን ሌላ ጊዜ እየገባን እናያቸዋለን። የሚቀጥለው ጊዜ እናያቸዋለን። ያው አንዳንድ ምናልባት ያው እየተዘጋጃችሁ የምትጠብቁት ነገር ካለ ይህም ያው slide ኡም ነገ share ስለሚደረጋችሁ እዚህ ላይ እየገባችሁ እዚህ ላይ የተጠቀሱትን ወደ ስድስት የሚሆኑ resource ኦች አሉ። እየተመለከታችሁ እየተዘጋጃችሁ ጠብቁ። የሚቀጥለው ጊዜ ትምህርታችንን ከመጀመራችን በፊት ከዚህ እንጀምራለን። እንግዲህ የመጀመሪያው ክፍል ይህንን ይመስላል። አምላካችን እግዚአብሔር ቀሪውን ጊዜም እንደዚሁ በስፋት እንድንመለከትና መጽሐፍ ቅዱስ እንድናጠና በሕይወታችን እንድንለወጥበት ሁላችንንም ይርዳን። ያው ዛሬ ያነሳነው ስለ መጽሐፍ ቅዱስ ምንነት አንስተናል። መጽሐፍ ቅዱስ ቅዱስ ነው ማለት ልዩ ነው፣ ንጹሕ ነው፣ ክቡር ነው፣ ጽኑ ነው። በምን ምክንያት ነው ቅዱስ የተባለው የሚለውን አንስተናል። መጽሐፍ ቅዱስ ለምን ያስፈልጋል ብለናል። መጽሐፍ ቅዱስ ዋና እግዚአብሔር የሰጠበት ዓላማው መሪ እንዲሆነን ነው። መርቶ ወደ እግዚአብሔር እንዲያደርሰን፣ መርቶ ከእግዚአብሔር ጋር እንዲያገናኘን፣ ሕይወት ወደሆነው ወደ እግዚአብሔር እንዲያደርሰን ነው ብለናል እና ሌላው የመጽሐፍ ቅዱስንም ታሪክ እንዲሁ አንስተናል። አምላካችን እግዚአብሔር የተማርነውን ትምህርት በልባችን ሰሌዳ ላይ ይሳልብን፣ ያሳድርብን። ወስብሐት ለእግዚአብሔር።